ክብር የበቃ በእውነቱ። እና ከፈሪሳውያን ወገን የአይሁድ አለቃ የሆነ፣ አንደኛ ከፈሪሳውያን ወገን፣ ሁለተኛ አለቃቸው ነው ይላል። አለቃ በሶስት ነገር ነው። በትምህርት አለቃቸው ነው። በስልጣን አለቃቸው ነው፣ የበላያቸው ነው። በባለጸግነት በሀብት አለቃቸው ነው። በሶስት ነገር አለቃቸው ነው። ከነሱ በላይ ከነሱ ልቆ የሚታይ ነው። ማን ነው? ኒቆዲሞስ መምህራቸው ነው። ከማን ወገን ነው ብያቸዋለሁ? ከፈሪሳውያን። እኒህ ፈሪሳውያን የሚባሉት ደግሞ የሚገርማችሁ በክርስቶስ ዘመን እሱ በነበረበት ዘመን ወደ 600,000 ይደርሳሉ ቁጥራቸው። ከእነሱ ኒቆዲሞስ በሌሊት ወደ ኢየሱስ መጣ ይላል። በምን አልኳችሁ? በሌሊት ወደ ኢየሱስ ወደ ክርስቶስ መጣ። ፈሪሳውያን ክፉዎች ናቸው። የሚገርማችሁ ክፉዎች፣ አስቸጋሪዎች ናቸው። ሕይወታቸው የመምሰል ነው። አስመሳዮች ናቸው። በጥሩ ሕይወት አይኖሩም፣ ግን ጥሩ ይመስላሉ። ክርስቲያን አይደሉ፣ ክርስቲያን ይመስላሉ። እንዲሁም ጌታችን ኢየሱስ ክርስቶስ ምን ብሏል? ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። በማቴዎስ ወንጌል ምዕራፍ 16 ቁጥር 12 ላይ ከፈሪሳውያንና ከማን ከሰዱቃውያን እርሾ ተጠበቁ። እንዲህ ሲላቸው ሐዋርያት ምስጢሩ አልገባቸውም። እንጀራ ስላልያዝን ነው ይህንን የተናገረ ጌታ ኢየሱስ ክርስቶስ ብለው አሰቡ። በኋላ ግን የውስጣቸውን የሚያውቅ ኢየሱስ ክርስቶስ ምን አላቸው? አይ ስለ እንጀራ ለምን ታስባላችሁ? ከኔ ጋር ሆናችሁ መች ይርባችኋል? ከዚህ በፊት 5,000 ሕዝብ አምስት እንጀራ በልቶ ምን ያህል እንደተረፈ ታውቃላችሁ። 4,000 ደግሞ ምን ያህል እንጀራ ቀርቦለት ምን ያህል እንደተረፈ ታውቃላችሁ። እኔ ስለ እንጀራ እርሾ አልነገርኋችሁም። ከፈሪሳውያን እርሾ የተባለ ከፈሪሳውያንና ከሰዱቃውያን ትምህርት ነው። ፈሪሳውያንና ሰዱቃውያን በኢየሱስ ክርስቶስ የባህሪ አምላክነት የማያምኑ ናቸው። ከእነሱ እርሾ ተጠበቁ ማለት ከእነሱ አስተምህሮ። ብዙ ጊዜ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ይላል፣ ሰንበትን ይሽራል እያሉ ሲያካስሱት የነበሩ ናቸው በዘመኑ ፈሪሳውያን፣ ሰዱቃውያን። ከእነሱ መካከል ከክፉዎች መካከል ግን ማን ተገኘ? ኒቆዲሞስ። ከፈሪሳውያን ወገን ኒቆዲሞስ ደጉ ተገኘ። ከክፉዎች መካከል ከክፉዎች የሰው ሐረግ ወይም የዘር ሐረግ ውስጥ ደግ ሰው ይገኛል። ደግ ሰው ይገኛል። እንዲሁም እኮ ናትናኤልን ስታስቡት ፊልጶስ ናትናኤልን ኢየሱስ ክርስቶስ የናዝሬቱን ኢየሱስ ክርስቶስን አግኝቼዋለሁ ና ላገናኝ ሲለው ከናዝሬት ምን ደግ ሰው ይገኛል ብሎ ነበር ናትናኤል። ከናዝሬት ምን ደግ ሰው ይገኛል? ናዝሬት በወንበዴዎች የምትታወቅ ስለሆነች ከናዝሬት ምን ደግ ሰው ይገኛል? ክፉ ነው፣ ወንበዴ ነው የሚገኝ አለው። አይ ናየውና ከዚያ በኋላ ማንነቱን ትረዳለህ፣ እስከ መጨረሻው ትከተለዋለህ አለ። ኋላ ሲሄድ ኢየሱስ ክርስቶስ ሆኖ አገኘው። አያችሁ፣ ከክፉ ቦታዎች ደግ ሰው ይገኛል። ከክፉ ሰዎች መካከል ደግ ሰው ይገኛል። ከደግ ሰዎች መካከል ደግሞ ክፉ ሰው ይገኛል። ከፈሪሳውያን መካከል ኒቆዲሞስ ተገኘ። ፈሪሳውያን እንዳልኳችሁ እንዲሁም ምን ብሏቸዋል? በማቴዎስ ወንጌል ምዕራፍ 23 ላይ ስትሄዱ የሚያምሩ ላያቸው የሚያምሩ ውስጣቸው ግን የሙታንን ርኩሰት አጥንት የተሸከሙ መቃብሮችን ይመስላሉ አላቸው ፈሪሳውያንን። አሁን መቃብርን ስታዩት ላዩ ያማረ ሐውልት ተሰርቶበት ያምራል። ውስጡን ግን ስናየው በውስጡ ትሉ እየተርመሰመሰ እዡ እየፈሰሰ አጥንቱ ተከስክሶ ለሽታ የሚያስከፋ ላይም የሚያስከፋ ለሽታ የሚከረፋ ነው በውስጡ የያዘው። የፈሪሳውያን ሕይወት እንዲህ ነው። ውስጣቸው በጣም ብዙ ጉድ የተሸከሙ ለእግዚአብሔር የማይመቹ ለሰው የማይመቹ ሕይወት ያላቸው ናቸው ፈሪሳውያን። ከፈሪሳውያን ወገን አይደል የሚለው ኒቆዲሞስ። ከእነሱ ወገን ግን ኒቆዲሞስ ደጉ ኒቆዲሞስ ተገኘ። ይገርማችኋል። እና የእኛስ በመቃብር ላዩ የሚያምር ውስጡ ግን ርኩሰትን የተሞላ በዛ ለማለት በውስጡ ያለውን ነገር በጣም ከባድ የሆነ እንደዛ አይነት ሕይወት እኛስ ላያችን ያማረ ውስጣችን ደግሞ ለእግዚአብሔር ያልተመቸ ከሆነ እኛም እንደ ፈሪሳውያን ነን ማለት ነው። ከፈሪሳውያን የተለየ ሕይወት የለንም ማለት ነው። ስለዚህ ከእነዚያ መካከል ማን ተገኘ ይላል?
ኒቆዲሞስ በዛሬው ዕለቱ የተሰየመለት በኒቆዲሞስ ዕለቱ ተሰየመ። እግዚአብሔር ውለታው ብዙ ነው። እሱን ስንከተለው አብዝቶ አትረፍርፎ ይሰጠናል። በእውነቱ እሱን ስንከተል ስም ይሰጠናል። ዕለቱን ሰየመለት ኒቆዲሞስ እንዲባል፣ በኒቆዲሞስ እንዲጠራ እንዲታሰብ ለኒቆዲሞስ ይህን ስያሜ ሰጠው። ዕለቱን በኒቆዲሞስ እና ይህ ኒቆዲሞስ ከእነዚያ ከክፉ ሰዎች መካከል የነበረ ነገር ግን ምን አደረገ? በሌሊት ወደ ኢየሱስ ክርስቶስ መጣ ይላል። ወደ ኢየሱስ ክርስቶስ እነዚያ ያሳድዱታል፣ እርሱ ግን ሊማር መጣ በሌሊት። ለምንድን ነው እንደ በእውነቱ ሌሊትን የመረጠው ስንል ሌሊት ምቹ ጊዜ ነው ለመማር። ልቦናችን ክፍት ይሆናል፣ ልቡናችን ይሰበሰባል። የዓለም ጫጫታ እሱ አይሰማንም፣ ተመስጦ ይኖረናል። ቃሉን በትክክል እንከታተላለን። ስለዚህ ሌሊትን መረጠ ይላል ኒቆዲሞስ። አያችሁ፣ ሊቃውንቱ ሌሊት እኮ ነው ያገለግሉ። ሌሊት ብታዳምጡት የሊቃውንቱ ዝማሬ ነው የሚሰማ። በአካባቢ ያላችሁ በተለይ ባህር ዳር ውስጥ ሌሊት ስትነሱ 3 ሰዓት 4 ሰዓት የሊቃውንቱ ድምፅ ይሰማል። ክብር ለሊቃውንት መድኃኔዓለም ያደርግልን። ሌሊቱን ሙሉ የሚያገለግሉ እግዚአብሔርንና ሰው በመካከል ላይ ሆነው የሚያገለግሉ የሚያገናኙ ማለት ነው። ሰውን ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ ሰው፣ ሌሊቱን ሙሉ ደከመኝ ሰለቸኝ ሳይሉ፣ ጠመኝ ራበኝ ሳይሉ ሌሊቱን ሙሉ የሚያገለግሉ። ሌሊት ሰዎቹ ወደ እግዚአብሔር ኒቆዲሞስ ወደ እግዚአብሔር መጣ፣ ወደ ኢየሱስ ክርስቶስ መጣ ይላል። ሌሊት ሊቃውንት ምዕመናን ወደ እግዚአብሔር የሚመጡ አሉ፣ የሚገሰግሱ ሌሊቱን የማይፈሩ ሲመጡ ሰላም የሚሰማቸው ከእግዚአብሔር ጋር መገናኘት፣ ጸሎት መጸለይ እረፍት ነው ብለው ከእንቅልፍ ተከልክለው እንቅልፉን አቋርጠው ሌሊት ወደ ቤተ ክርስቲያን የሚገሰግሱ ምዕመናን አሉ። ሌሊት ደግሞ የማይገሰግሱ ሌላ ሌላ ቤት የሚሄዱ ሰዎች አሉ። ሌላ ቤት ታውቃላችሁ? ሌሊት ሌላ ቤት መጠጥ ቤት የሚሄዱ ሌላ ሌላ ቤት የሚሄዱ አሉ። ዝሙት ቤት የሚሄዱ ሌሊት። አይ አለመታደል! ክርስቲያን ሆኖ በክርስቶስ ስም ተጠርተን ወዳልተገባ ቦታ ወዳልተፈቀደ ቦታ መሄድ። ኒቆዲሞስ ወደ ቤተ ክርስቲያን ነው የመጣው። በእውነቱ ወደ ቤተ ክርስቲያን። እኛም ክርስቲያኖች ወደ ቤተ ክርስቲያን ነው ልንሄድ የሚገባው። በምን ቀደም ብለን ሳይነጋ በሌሊት አለ ሳይነጋ ሀሳባችን እንደተሰበሰበ የዓለም ጫጫታ ሳያስቸግረን ሕሊናችን ሰብሰብ እንዳለ የተመስጦ ጸሎት እንዲኖረን እኛና ክርስቶስ እንድንገናኝ ቀደም ብሎ ሌሊት ቤተ ክርስቲያን መገኘት። ከዚህ ስንገኝ እግዚአብሔር አለ እዚህ። ለምን ቃል ኪዳን ተሰጥቶታል። በቤተ ክርስቲያን ክርስቶስ እንደሚገኝ ቃል ኪዳን አለ። ከኒቆዲሞስ የምንማረው ይህ ነው። በሌሊት ወደ የት ሄደ አለ? ወደ ክርስቶስ ሄደ። ትጉ ሰው ነው። ትጉ በሌሊት። አንዳንድ ሰዎች ስራ ሰዓታቸውን የሚያሳልፉ አሉ። ከትምህርት ገበታቸው በትምህርት ሰዓት የማይገኙ ሰዎች አሉ። ይህ አስቸጋሪ ነው። በስራ ሰዓት በዛችን ሰዓት መገኘት ባለጉዳይ እንዳይጉላላ፣ ባለጉዳይ እንዳያዝን የስራ ሰዓትን ማክበር ተገቢ ነው። በሰዓቱ ኒቆዲሞስ ምቹ ጊዜ ስለነበረ ለመማር ሕሊናው ስለሚሰበሰብለት ያንን ሰዓት መረጠ። ለመጸለይ መጻሕፍትን ለማንበብ ወደ ቤተ ክርስቲያን እንደዚህ መምጣት ሕሊናችን ይሰበሰባል። ጫጫታ የለም። መንፈስ ቅዱስ ይጎበኟታል ቤተ ክርስቲያን። ስለዚህ ኒቆዲሞስ ወደ የት መጣ? ወደ ክርስቶስ በሌሊት መጣ ይላል። ከዚያ ከመጣ በኋላ መምህር ሆይ ልታስተምር ከእግዚአብሔር እንደመጣ እኛ እናውቃለን አለው። መምህር ሆይ ልታስተምር ከእግዚአብሔር እንደመጣ እኛ እናውቃለን አለ ኒቆዲሞስ። አያችሁ፣ መምህር መሆኑን ኒቆዲሞስ መሰከረ፣ መምህር መሆኑን። ከዛ ሲቀጥል እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ታምር ሊያደርግ የሚችል የለም አለ። ደግሞ በደንብ ተከታተሉ። ኒቆዲሞስ ምን አለ? መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ኢየሱስ ክርስቶስን ነው እንዲያ የሚለው።
እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ተአምር ሊያደርግ የሚችል የለም አለ። ቀጥሎ አንደኛ መምህርነቱን አወቀ፣ የክርስቶስን መምህርነት፣ መምህር ዘበአማን፣ እውነተኛ መምህር፣ ኢይሔሱ ቃሎ ዘነበበ፣ የተናገረውን የማያስቀር የማያደርገውን የማይናገር እውነተኛ አምላክ፣ እውነተኛ መምህርነቱን መሰከረ። እውነተኛ መምህር የተናገረውን ያደርጋል፣ የተናገረውን ያደርጋል። እውነተኛ መምህር በቃሉ ብቻ ሳይሆን በተግባር ያሳያል። እውነተኛ መምህር ኢየሱስ ክርስቶስ መምህር ሆይ እኛ ልታስተምር ከእግዚአብሔር እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋትን ታምራት ያደርግ ዘንድ የሚችል አንድ የለም። የእግዚአብሔርን ቻይነትም ተናግሯል። መምህርነቱ ብቻ ሳይሆን ቻይ ነህ፣ አንተ የምታደርገውን ታምር እግዚአብሔር በሱ ላይ ካላደረበት በስተቀር ሊያደርግ የሚችል የለም ማለት ቻይነቱ። እግዚአብሔር ሁሉን ቻይ ነው። ሁሉ በእጁ ሁሉ በደጁ እያለ ኃጢአተኛውን አንዴ አያጠፋም፣ ለንስሐ ጊዜ ይሰጣል። እግዚአብሔር መሐሪ ይቅር ባይ ስለሆነ እንዴ እኮ የእሱ መሐሪነቱ ችሎታው ይገርማል እኮ በእውነቱ። ይህንን ዓለም እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ ፍጥረቱን በጠብቆቱ በመግቦቱ ሳይለይ ጥቃቅን የምንላቸውን እንስሳትን አራዊትን የማይረሳ የማይዘነጋ ሁሉን የሚችል ሁሉን የሚያደርግ ዘስልጣኑ ዲበ መትከፍቱ ስልጣኑ በትከሻው የሆነለት ይላል። እሱ ስልጣኑ እያለ ቻይ እየሆነ ሁሉን ነገር ይታገሳል። እንደማያይ እንደማይሰማ ቸል ይላል፣ ይታገሳል። አሁን ምን አለው እሱ? መምህር ነህ፣ እውነተኛ መምህር ከእግዚአብሔር የመጣ። ኒቆዲሞስ መሰከረ ስለ ክርስቶስ መምህርነት። ቀጥሎ ምን አለ? እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ታምር የሚያደርግ የለም። ብዙ ታምራት ይደረጉ ነበረ በክርስቶስ ፊት። በእጁ ታምራት ይደረጋሉ። በቃሉ ትምህርት ይሰጣል። በእጁ ታምራት ይደረጋል። ቅድም እንዳልኳችሁ ዕውርን ሲያበራ፣ ጎባጣን ሲያቀና፣ ለምጻምን ሲያነጻ፣ የሞተውን ተነስ ብሎ በቃሉ ብቻ አዝዞ ሲያስነሳ ብዙ ታምር ያደርግ ነበርና ይሄንን ታምር ስለሚያውቅ ሁሉን ቻይ ነህ አንተ አለው። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምትሰራውን ስራ የሚሰራ የለም። እኛ ለእግዚአብሔር ስንሆን እግዚአብሔር በእኛ ላይ ሲያድር ስራ እንሰራለን። ለዚህ ነው ቅዱሳን የሚያስደንቅ ስራዎችን የሰሩት። የሚያስደንቅ በሐዋርያት ፊት በየቀኑ ድንቅ ድንቅ የሆኑ ስራዎች ይሰሩ ነበር ይላል ስናነብ መጽሐፍን። ድንቅ ድንቅ የሆኑ በሐዋርያት እጅ ይሰሩ ነበረ። ለምን ሲባል እነሱ ለእግዚአብሔር ሲሆኑ እግዚአብሔር በእነሱ ሲያድር እግዚአብሔር የሚሰራውን እነሱን መሳሪያ አድርጎ በሐዋርያት ላይ አድሮ ስራ ይሰራል። ጌታ ኢየሱስ ክርስቶስ ለእሱ ለስሙ ክብር ምስጋና ይድረሰው።